ቁሜ እኔ እኮ ለዩቱብ እየቀረጽኩ ነው።
9 ወር ስላላወራኋቸው እኔ ያለቁ መስሎኝ ነው። ስለዚህ ይቅርታ ብለሽ እንደዚህ አብራርተሽ ከሆነ ይቀበላል።
አስገቢያት፣ ልጅቷ እንድትገባ ፈልጋለሁ። አስገቢያት፣ ልጅቷ ትግባ።
ምን አላት ሀቡዬ?
ከዚህ በኋላ ግን ወደኋላ የለም። ፎቶውን ማወጣለሁ። ከዚህ በኋላ እኛ ያንቺ መጫወቻ እና መቀለጃ አይደለን።
እና ይቅርታ እየጠየቅኩ ነው ሀቡ፣ ይቅርታ እየጠየቅኩ
በደፈናው አይደለም። እውነቱን ተናግረሽ እንዳልሞቱ ተናግረሽ እውነቱን ተናግረሽ ነው።
አውጪ፣ አውጪ፣ ችግር የለውም አውጪ።
አውጠዋለሁ። እንግዲህ በቁማቸው የገደለቻቸው እነዚህ ናቸው። አሁን ታዩዋቸዋላችሁ። ሳይሞቱ ሞተዋል ያስባለችባቸው እናቷና ወንድሟ። ጠብቁኝ።
ስሚ ሀዋ፣ ፎቶቸው ከሚወጣብሽ እመኚ፣ ብሩን እናሰባስብልሽ።
አንቺ በእናትሽ shame ያዝሽ በአላህ። እኔማ ቤትሽ ድረስ ሰው የሚሄድ አለ፣ ግን ለእናትሽና
ይሄዱ እኮ ይሄዱ አልኩሽ እኮ ሪም፣ ይሄዱ ይሄዱ።
አንቺ እናትሽ ሞተዋል።
ብሩን እመኝና የቸገረሽ ነገር እዚህ ያለው 100,000 ብር እናሰባስብልሽ።
ብር አይደለም፣ ብር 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 አይደለም።
እመኚ እመኚ።
ጆካ፣ እናትሽ መሞታቸው፣ እሺ ቆይ አንዴ፣ እናትሽ መሞታቸውን ከየት ነው የሰማሽው አንቺ? እናትሽና የቤተሰቦች አካል መሞቱን ከየት ነው የሰማሽው?
ገዛ አጎቴ ልጅ አለ አይደል እንዴ? አብሮት የሞተው አባቱ አለ አይደል እንዴ?
አብሮት የሞተው?
እና ታዲያ
አብሮት የሞተው
በሞተዋል ለምደመድሚው።
እሺ።
የአጎቴ ልጅ ነው የነገረኝ።
የሞተው ያጎቷ ልጅ ነው የነገራት። አብሯቸው የሞተው አለች።
ሀቢባ አውጪው። እዩ ሀቢባ ከማውጣቷ በፊት እኔ mute ከማድረጌ በፊት አዳምጪ። ብሩን እናሰባስብልሽ የምትፈልጊው
እኔ ብር አልፈልግም ጆከር፣ ብር ፈልጌ አይደለም። ብር ፈልጌ አይደለም።
ውሸቴን ነው። በቃ እኔን ቸግሩኝ ያው
እሺ።
እኔ ብር ፈልጌ አይደለም።
እነሱን ለመርዳት አስቤ ነው ገንዘብ ስለሌለኝ በይና።
ላላላላ፣ እኔ ብር አልሐምዱሊላ እየሰራሁ ነው። ሙሉ አካላት አለ። ግን እኔ እንደዚህ ፈልጌ አይደለም።
በቃ የኔ እናት ሞተዋል ለምትይው
ሀዊ፣ አሁን እሺ እየጠየኩሽ ያለውን ነገር አሁን መሞታቸውን አንቺ እርግጠኛ ከሆንሽ 100% ሞተዋል ካልሽ ሰፈራችሁ ብዙ ሰፈረ ሰላም የሚኖሩ በጣም ብዙ ሰዎች አሉ።
እኮ ይሄዱ እኮ ይሄዱ እና ያሳዩ በቪዲዮ።
ፎቶቸውን ስናወጣ አሁን ፎቶቸው ሲለጠፍ እከሌ ሞቷል እከሌ አልሞተም ብለው እየገቡ ይናገራሉ። ከዛ እዛ ሰፈር ደግሞ ድረስ ደግሞ ሰው ይላካል። ገባሽ? ግን ለቤተሰቦችሽ፣ ለእናትሽ፣ ለወንድሞችሽ መቅሰፍት አትሁኚ። አሁን ይኸውልሽ social media ላይ ነው። ነገ ጠዋት ደግሞ ሀገርሽ እንዳትገቢ ነው የምትሆኚው።
Download እየሆነ ነው።
ገባሽ? ነገ ጠዋት ይሄ ነገር ደግሞ አሁን ሚዲያ ላይ ነው አይደለ? ግን የአካባቢ ሰዎች ወንድሞችሽ፣ እናትሽ ምናምን ሲሆኑ አገርሽ ራሱ መግባታችን
Download እየሆነ ነው።
ይሄን ነገር አስቢበት።
ሪም ሪም፣ ይኸውልሽ ደረሰኝ አለ። እች ልጅ እኮ ዘርፋለች ከሰው ላይ። ስለዚህ ደረሰኝ ስላለ ባለችበት ሀገር ላይ ትከሰሳል። ደረሰኙ እኔ ሙሉ በሙሉ ልከውልኛል።
መዝረፏን ትተከው ቤተሰቦቿን በቁማቸው ገላቸዋለች እኮ በቁማቸው።
እሱ ነኛ እሱ የቤተሰቦቿ ጉዳይ። ዋናው ነገር ባለችበት ሀገር ላይ የወሰደችውን ገንዘብ የገባላትን ገንዘብ ደረሰኝ ስላለ የታከመችበት ለእንትን የወጣ ለእንትን ለአንቺም ያዘን የለም። ትከሰሻለሽ፣ ገንዘቡን ትመልሻለሽ።
ጆከር፣ ይሄን ብር እኮ የሰጡኝ ማለት ነው። ወላሂ ነው የምልህ። እኔ እኮ ግዴታ ስጡ ብያቸው አይደለም። በሰዓቱ ባፍ ባፍንጫ ደም ይመጣ ነበር። በዛ ሰዓት አዋጣውልኛል። አዎ አመሰግናለሁ።
አብሽም እኔ ደግሞ አስከስስሻለሁ። የወሰድሽው ከኛ ልጆች ብር ላይ ነው። ይቅርታ ብለሽ ህዝብን ይቅርታ ጠይቀሽ ካልወጣሽ
ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ።
ወላሂ አለቅሽም። ይቅርታ ጠይቅ። ቤተሰቦችሽ እንዳሉ ተናገሪ።
ይቅርታ ጠይቃለሁ።
ለምንድን ነው የምትለሳለሰው?
ይቅርታ ጠይቃለሁ።
ተናገሪ።
ይቅርታ ጠይቃለሁ።
ውሸትሽ እንደሆነ ቤተሰቦችሽ
ህዝቡን ይቅርታ ጠይቃለሁ። ግን ወደው ወደው ፈቅደው ለሰጡኝ ብር ማለት ነው።
አይሰማችሁም?
ለምን የምከሰስበት የለኝም።
ወደው ፈቅደው ለሰጡኝ ብር አይደለም። አንቺ አምታተሽ ቤተሰቦችሽን ሳትታመሚ ታምሜያለሁ ብለሽ ነው። አሁን ይቅርታ ትጠይቂያለሽ አትጠይቂም?
አምታትቼ አይደለም ጆከር፣ አምታትቼ አይደለም ወላሂ
ይቅርታ ጠይቂ።
ይሰማችኋል?
ይቅርታ ጠይቃለሁ። ችግር የለብኝም። ይቅርታ ጠይቃለሁ።
ገለሻል። እኛም ቤተሰብ አለን። አሁን ይቅርታ ጠይቂ።
አይ ይቅርታ በደፈናው አንፈልግም ጆከር።
እኮ ይቅርታ አልሞቱም ቤተሰቦች በህይወት አሉ ብላ ይቅርታ ትጠይቂ።
እዚህ ጋር በሙሉ
ልጁ አሁን እየደወለብኝ
12,000 ሰው አላችሁ። እኔ ይቅርታ ጠይቃለሁ ስለሰጣችሁ ብር ደግሞ አመሰግናለሁ።
በህይወት እንዳሉ ተናገሪ።
በህይወት እያሉ ስለገደልኳቸው ቤተሰቦች ይቅርታ ጠይቃለሁ ብቻ።
የዚህ ደግሞ እውነት መሆኑን በቪዲዮ አሳዩ ብያለሁ።
በቃ ሌላ ነገር ግን ብር ያዋጡልኝ ልጆች
በቃ አውጪ ሀቢባ አውጪ። እሷንም በብሩ ጉዳይ ያስከስሳታል። አውጪ ፎቶዋን።
እንሄዳለን።
አንፋታትም። እችን እስር ቤት መበስበስ
አቦ አዳምጡኝ አንዴ።
እሺ ያፍቅር ሰው ቀጥይ። Mute አድርጉላት።
ቤተሰቦቿ ስላሉ ማረጋገጫ እስከ ሳምንት ተጠበቃችሁ ቪዲዮ የሚቀርጽ ሰው አዘጋጅተው ቪዲዮ ተቀርጾ ይመጣሉ። ችግር የለውም። شبكة የለም፣ ገጠር ነው።
አዎ፣ ግን የጎጃሟ ንግስት ልካሽ ነው።
እኔ ነኝ መጀመሪያ የገባው እኮ ጎጃም ነው ሀገር የሚለው እኔ ነበር።
እሺ ቁጥርሽን እፈልጋለሁ። ስልክ ቁጥርሽን እፈልጋለሁ።
እሺ ማናት ቤቴ ጋ አለልሽ። ቤቴ ጋር እናወራለን በዋትስአፕ።
ቤቲ ማናት? ቤቲ የኔ moderator።
ቤቴ እዚህ ቤት እንትን አይዋ።
ቤትዬ አሁን የፍቅር ሰው ከ guest ላይ ሳትወርድ ዋትሳፕ ላይ ስልኳን ላኪልኝና ላውራት በ voice። እኔ እንትናም የጎጃም ንግስትም እንዲህ ብላኛለች። ሀቡ ሳምንት ከሰጠሽን already ሰው አግኝተናል። ቤታቸው ሄዶ እናቷን ወንድሟን ቀርጾ ያመጣልን። ይሄን ካላመጣችሁ እኛም እናንተን አንፋታም። የፍቅር ሰው ሰማሽኝ? የጎጃም ንግስት ዋትሳፕ ላይ voice አድርጋልኛለች። Voice ኡንም forward አድርጌ ያስቀምጨዋለሁ። ምንድነው ቃል የገባችልኝ? ሀቢባ ሳምንት ከሰጠሽን ቤታቸው ድረስ ሄደው ቪዲዮ ቀርጸው የሚያመጡልን ሰዎች አግኝተናል ብላኛለች። ይሄንን ነው አንቺም ቃል እየደገምሽልን ያለሽው እዚህ ጋር አይደል?
ችግር የለውም ሀቡ፣ ችግር የለውም።
ሳምንት እንሰጣችኋለን። ሄዳችሁ ቤታቸው ወንድሟን እናቷን
የሚሄድ ሰው ካገኘንም በእናንተ በኩል የሚሄድ ሰው ካገኘንም ደስ ይለናል። በእኛ በኩልም እናዘጋጃለን። ችግር የለውም። ቤተሰቦቿ ሙሉ ለሙሉ ስለሆነ ችግር የለውም።
የእናንተ ይበቃል። ይኸውልሽ የእናንተ ይበቃል። ማሪ አዳምጪኝ፣ የእናንተ ይበቃል። ሄደው እናትየው እኔ ዘይነባ እባላለሁኝ የሩቅያ ወይም ረውዳ በሁለት ስም የምትጠራ በሶስት ስም ከሀዋ ጋር የሩቅያ ረውዳ ዘይን በማለት social media ላይ በሶስት ስም የምትጠቀመው ልጅ እናት ነኝ፣ እኔ አልሞትኩም በህይወት አለው ብለው እናትየው ቪዲዮ ቀረጿቸው። እንደዛ ሲሉ ወንድምየውም እንደዛው ፎቶ ይውጣ የምትሉ እሺ ላውጣው ነው ውዶቼ፣ ፎቶውንም አውጣዋለሁ። የምታውቋቸው ሰዎች record አድርጉ።
ሀቡ ሀቡ ግዴታ እኮ እኔ የእሷ ልጅ እኔ ይሄን ሁሉ ነገር መናገር የለባትም እናትየዋ።
አቤት።
ብቻ ግን ቪዲዮ ተቀርጾ ይመጣልሻል። ምክንያቱም ልታሳምናቸው ትችላለች። ይሄን ሁሉ ህዝብ ልታሳምን ሞከረች አይደለ? እንኳን እናቷን ልታሳምን ትችላለች። ስለዚህ ቪዲዮ ተቀርጾ ይመጣል ይመጣል።
አይ ቤተሰቦቿማ አሉ እያሉ ነው።
ኧረ በእናትሽ።
የሀዋ እናት
አሉ ሀቡ አሉ።
ቅንቦች ደውሎላቸው record አድርጓቸዋል። Voice ኡን ልኮልኛል፣ እያሰማው ነበር። አሁን ቲቪ ስላለ ነው።
አሉ normally አሉ። ሁሎችም የሞተባት ሰው የለም።
ባይገርምሽ ምን አሉ መሰለሽ፣ ልጅ የሚባል ነገር ወልዳ አታውቅም፣ ልጅ የላትም። ባሏ ደግሞ አበበ ይባላል፣ ሳውዲ አረቢያ እስር ቤት ነው ያለው አሉ። እሷ ደግሞ አሁን ምን አለች? ሳውዲ እስር ቤት ያለው boyfriend ኤ ነው፣ ኢትዮጵያ በቦምብ የሞተው ደግሞ ባሌ ነው፣ የልጅ አባት ነው። እና ባልና boyfriend አንድ ላይ ነው ያለኝ እያለች ነው።
ሲጀመር እሷ ይህን ሁሉ ህዝብ ልታሳምን የሞከረች እናቷን እንዴት አታሳምናትም ብለሽ ታስቢያለሽ? አንቺ እናቷን ልታሳምናት ስለምትችል ቪዲዮ በጣም ተቀርጾ ይመጣል።
ሞቻለሁ ወይ ብላ አታሳምናትም። የገጠር ሰው እንደዚህ እሺ አይልም። ሌላ ነገር ወይ ሊጎዱሽ ነው የሚመጡት ምናምን ብላ ዋሽታ ካልሆነ በስተቀር።
ስልካችሁን ዝጉ ልትል ትችላለች። ስልክ ለማንኛውም
አንቺ ሞርማዳ ማለት ነው። አንቺ ሞርማዳ ችግርሽን
አንቺ እኔን ለመናገር አፍሽን አትክፈች።
እኔ ጋር ባልነትሽን በዛ አይደለም ባልነትሽን
አንቺ ጋር ችግር የለም። አንቺ ጋር ችግር የለብኝም።
ዝም በይ።
ጆከር ጆከር ተዋት፣ የፈለገችውን ነገር መናገር ትችላለች። እኔ እንደሷ ህገወጥ አይደለሁም።
አንድ ጊዜ ሀቢባ ፎቶ ለጥፊ። በቃ የተሻለ ከነሱ በቀናት በዚህ ቀናት ውስጥ ሳምንት ያልፈጀ record አድርጎ የሚያመጣልን ሰው ስለሚኖር ለጥፊው።
ኧረ አሁን እንትና ሀረግ እያወራች ነው።
ጆከር የለመነችበት ሰው ልጁ እኮ ሌላ ነው። ይሄ ወንድሟን እኮ አይደለም የለመነችበት። ያ ሁሉ ደርሶኛል ማለት ነው። በውስጥ ልክላችኋለሁ።
የፍቅር ሰው አንዴ ሀረግም አለች እኮ ከዛ ከቦታው በጣም ቅርብ ናት። ግን ቤተሰቦቿን ከማስደንገጧ በፊት እቺ ደነዝ የሆነች ልጅ ብትመልስ ጥሩ ነው እያልኩኝ ያለሁት ገባክ?
ይቻ አፍራለች፣ አንዴ አፍራለች።
አውጡ አለች እኮ።
እንዴ?
ይቻ አፍራለች።
እናትና አባቷን እኮ ለመቅረጽ እኮ እስከ ቤቷ አሁን እስከ ቤቷ በራፍ ድረስ የሚያደርሳት ሰው ተገኝቷል። ምንም ሁሉ ነገር አለ። ግን ትልልቅ ሰዎች ናቸው። ቢያንስ እዛው ድፍት እንዳይሉልሽ ማሬ፣ እሺ። እንደዚህ ልጃችን በህይወት ገደለችን ብለው አስቢበት እንዴ። ሀቡ እኮ አሁን የያዛት እኮ ፎቶቸው ቢለጠፍ እኮ ችግር የለውም። ፎቶቸው ቢለጠፍ ችግር የለውም። ግን ብዙ ሰው ያያል፣ ቤተሰብ ያያል፣ ብዙ ነገር ያያል እንጂ ቅድም ነበር የምንለጥፍላት።
ይችን ነበር በቀይ ጥይት ግንባሯ ማለት።
አንቺ ሀያት የምትባይ ደግሞ ተባባሪዋ ነሽ መሰለኛ፣ ተባባሪዋ ነሽ።
ሀያት ማናት?
እንትን እያለ ነው፣ እየተሽከረከረ ነው ውዶች፣ ቆይ እየተሽከረከረ ነው።
አንቺ ሀዊ ሀዊ ታምኛለሽ? አሁንም አንድ እድል እንስጥሽ ፎቶ ከመውጣቱ በፊት ታምኛለሽ? አታምኚም?
ጆከር ብዙ ሽሮ ናት። ከዚህ
ጠብቁኝ፣ አንዴ ጠብቁኝ፣ አንዴ ጠብቂኝ፣ ሀይባ ጠብቂኝ፣ መጣሁ። ሰውየው ስለጠራኝ ነው መጣሁ።
የመጨረሻ እድል ነው ጆከር። ከዚህ በኋላ እድል እንዳትሰጣት። እኔ ፎቶ ለጥፋለሁ።
አልሰጣትም። በቃ
ሄዳ ራሱ ካልተመለሰች እለጥፈዋለሁ። አውቃ ነው።
እኔ እኮ ማለት ነው ስሚ፣ እኔ እኮ ማለት ፎቶ ብለጥፊ እኮ ችግር የለውም ማሬ ሀቡዬ፣ ፎቶ ብለጥፊ ችግር የለውም። ግን እቺ በጣም ውሸታም የውሸታም መጨረሻ ናት። Record ተደርጎ ደግሞ ቤተሰቦቿን አስበሽዋል። ይቺ በጣም የወራዳ መጨረሻ ናት። እኔ ሰው አይቻለሁ እንደዚህ ሴትዮ አይቼ አላውቅም። ግግም ያለች ግግማ
በጣም በጣም ጨካኝ ናት። ፎቶ እየተሽከረከረ ነው። Background አደርገዋለሁ አሁን ስትመለስ።
Okay፣ እስከዛ ጠይቃትና አይሻን እኔም ለወጣ ስለሆነ ጠይቃት።
እሺ አይሻ ምን ነበር ውዴ?
ምንም።
መተሽ flower ስትልኪ እኮ ጉዳይ ያለሽ መስሎኝ ነው። ምንም አትፈልጊም?
አይ እስከ ዛሬ ጉዳይ እሱን ነው። ሌላ ምን አለ
እኮ? ምንም ለምን አልሽ? ምን ፈልገሽ ነው flower የላክሽው? ምን ልርዳሽ? ምን ልታዘዝ?
የምታውቂው ስለሆነ ነው። ምንም ያልኩት።
1000 ድርሃሙን ፈልገሽ ነው?
8000ስ?
8000ውን ሰጠናል፣ ለባለቤቱ መልሰናል ዛሬ።
ምንድን ነው ምክንያቱ? አትዘ
ምክንያቱም ኒካሽ ትክክለኛ ኒካ ሆኖ ስላገኘው ሰኢድ።
ማንን ጠይቆ?
በራሱ መንገድ ጠይቆ። እሱን ከባልሽ ጋር ትጨርሻለሽ።
ላስረዳት ሀቢባ
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ
እኮ አዳምጪኝ። ሁላችንም እዚህ ጋር አዳምጪኝ እናቱ፣ እኔን አዳምጪኝ።
እሷ ጋር ላውራ። እናቱ አትበል አንተ።
1000 እኔ አያገባኝም። ይኸውልሽ 1000 1000ውን
ካላገባ ዝም በላት። አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻ እና ዝም ብለህ አታብካ።
እሱን እኔ አያገባኝ። Mute
ላ
ሀቢባ ልናገርና ከዛ በኋላ
ለምን አገባው? ሲጀመር አታውቀኝ አታውቀው ካወቀው ስለሱ ጨርስ። እኔ አታውቀኝ።
ስለዚህ አንዴ mute አድርጊና አይሻ እናዳምጠው።
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ። Okay፣ ከዛን ውጭ ግን ሀቡን
እንዴ እየሰማችኝ ነው? Mute አንስታ እንዳታቋርጠ። አንደኛ ነገር ይሄ ልጅ እኛ ጎትተን ስናመጣው ያን ጊዜ መጣ እንደዚህ እንደዚህ እባክህ እየተባልኩ ነው አስገባኝ ብሎ ከቴሌግራም group አውጥቶ እኔን እንትን ብሎ እኔ ነኝ እዚህ ቤት ጎትቻ ያመጣሁት። መጣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል እንደምታውቁት። በዚህ አጋጣሚ ላይ ሁላችንም አሁን እችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እቺ ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመን የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም ሙስሊም አይደለሽ ልጅቱን ስጭ ስትባይ እኔ አንድና አንድ ያዝኩት ሀቢባ ምን አልሻት? ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትይው ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ። ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም እዚህ ሆኖ ማደግ ያለባት አልሽ። እነዚህን ነገሮች ያዙ። ይህንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጭ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። መዚ አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች ነግሮኛል። የሞተ ቀን ነው እሱ record አድርጎ ነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ ምንሽ ይዞ መጣ። ከዚህ በኋላ ልጅን በምቀበለው እቀበላለሁ። ሚዲያ የሚባል ነገር ከዚህ በኋላ ለህዝብ ክብር ብዬ ነው የመጣም። ሚዲያ የሚባል ነገር አልመጣም። እሱ በሐላል አባትሽን ደውሎ ምናምን ነው። እኔ ደውዬ ጠይቄዋለሁ። በሐላል ነው ያገባሽ። የሚያውቀው ነገር የለም። ልጅቱም ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላስ ብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘን ነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ አላት።